ሕይወትህ እንደ ሞላ ብርጭቆ ነውን? ጤና፣ ፍቅር፣ ሀብት ምን ጎሎሃል? ወደ ሰማይ ወፎች ተመልከቱ፣ አይዘሩም፣ አያጭዱምም፣ በጎተራም አይከቱም፣ የሰማዩ አባታችሁም ይመግባቸዋል። እናንተ ከእነርሱ እጅግ አትበልጡምን? ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው? ይህን የመጽሐፍ ቅዱስ ቃል ከዚህ ቀደም ሰምተው ይሆናል። ሆኖም ሰው እንዴት ሳያጭድና ሳይዘራ ይበላል? የሰው ልጅ ወፍ አይደል ትለኝም ይሆናል። ነገር ግን ይህ ቃል ሳይንሳዊ የሆነ ማብራሪያ አለው። ከዚህ ቀደም በምዕራፍ 8 ላይ እንደተመለከትነው አእምሯችን የንቃት ወይም አልፋ ሁነት ላይ ሲሆን ሐሳቦች ይበዙበታል። በተመሳሳይ ሰዓት የታጨቁ ሐሳቦችን ማሰብም ወደ መፍትሄ አያደርስህም። አንዱን ሐሳብ በጥልቀት ከማሰላሰል ይልቅ ከአንዱ ሐሳብ ወደ ሌላ ሐሳብ ያለ እረፍት ትዘላለህ። ጆን ሌነር የተባለ ጸሐፊና የኒውሮን ሳይንስ ተመራማሪ እንዲህ ይለናል። ስለምን ዘና ያለ አእምሮ የበለጠ ማሰብን ይችላል? አእምሮህ በእርጋታ ውስጥ ሲሆን የአእምሮ ሞገዶች ተረጋግተው ወደ አንድ አቅጣጫ ይፈሳሉ። ለምሳሌ ሰዎች ሻወር እየወሰዱ ሳለ ታላላቅ የመፍትሄ ሐሳቦችን ያስባሉ። ይህም የሆነው ሻወር የሚወሰድበት ጊዜ ለአብዛኞቻችን ከድካም ማረፊያና ራስን ዘና የማድረጊያ ጊዜ ስለሆነ ነው። በሻወር ውስጥ የምናደርገው ነገር ቢኖር ገላችንን በሙቅ ውሃ መታጠብ ብቻ ነው። ስራችንን ወይም ሌላ ሐሳቦቻችንን ይዘን አንገባም። መልስ ፍለጋ ጉግል አናደርግም፣ መጽሐፍ አናነብም ወይም ሰው አንጠይቅም። የምንጠይቀውም የሚመልስልንም አእምሯችን ብቻ ነው። ቀድሞውኑም መልሱ በእኛ ውስጥ አለ። ስለዚህ ጭንቀትህን አቁም። አእምሮክ በውስብስብ ሐሳቦች ሲሞላ ከመጨናነቅና ግራ ከመጋባት ይልቅ ጊዜን ወስደህ ወደ አምላክህ ጸልይ። ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው? እንግዲህ ትንሹን ነገር እንኳን የማትችሉ ከሆናችሁ ስለምን በሌላ ትጨነቃላችሁ? የስበት ሕግ። የስበት ሕግ በመሰረቱ ሲገለጽ አንድ ነገር አምሳያውን ይስባል ይላል። በአእምሮ ካየኸው በእጅ ትይዘዋለህ። አልበርት አንስታይን 5 ዓመት ሳለ አባቱ አቅጣጫ ጠቋሚ ኮምፓስ እንደ ስጦታ ሰጠው። ወዲያውም ይህ ብላቴና ኮምፓስ ውስጥ ባለችውና አቅጣጫውን ለመጠቆም በምትንቀሳቀሰው መርፌ ተደነቀ። በአይን የማይታይ ኃይል ይችን መርፌ እያወዛወዛት ነው። ይህም ሐሳብ ሌላ ሐሳብ ሳበበት። ታይተውም ተመርምረውም የማይታወቁ ኃይላት ቢኖሩስ? ልክ እንደ መርፌዋ የእኛንም ሕይወት እየመሩት ቢሆንስ? አንስታይን ይህን ሐሳብ ዕድሜውን ሙሉ ሲያብሰለስለውና ሲያሰላስለው ኖረ። አንድን ነገር አጥብቀህ ስትፈልገው የምትፈልገው ነገር ወደ አንተ ይሳባል። ይህ የስበት ሕግ ይባላል። ምን ትፈልጋለህ? ሀብት፣ የትዳር አጋር፣ ዝና፣ ስኬት፣ ህልምህን መኖር፣ ሁሉም ስለፈለግካቸው ብቻ ወደ አንተ ይመጣሉ። ይህ እሳቤ የተነሳው ሁለንተና ውስጥ ያለ ሁሉም ነገር የተሰራው ከአንድ ኃይል ወይም energy ነው ከሚል ሐሳብ ሲሆን ኃይላት እርስ በርስ ይሳሳባሉ። በዚህ መጽሐፍ ውስጥም እንደተመለከትናቸው ሐሳቦቻችን ጭንቅላታችን ውስጥ የሚፈጠሩ የኤሌክትሪክ ሞገዶች ናቸው። እናም እነዚህ ኤሌክትሪካዊ ሐሳቦቻችን መጥፎ ከሆኑ መጥፎ ኃይላት ያሏቸውን ሁነቶች ወደኛ ይስቡብናል። ዛሬ መጥፎ ቀን ነው ብለህ ቀንህን ከጀመርክ ቀንህ መጥፎ ይሆናል። መልካምም ሆኑ መጥፎ ቀናቶች የሚወሰኑት በአንተ አስተሳሰብ ውስጥ ብቻ ነው። ግን ይሄ እውነት የማይመስል ትርክት እንዴት እውነት ሊሆን ቻለ? የስበት ሕግ ከሁለንተናዊ ኃይላት ትስስሮች ባሻገር ከማመን ይመነጫል። በዚህ መጽሐፍ ውስጥ የተመለከትናቸው የ subconscious mind ኃይል፣ የ placebo ተጽዕኖ፣ የልዕለሰብ እሳቤ፣ በቩዶ ወይም ጥንቆላ ላይ የሚኖር እምነት፣ የሐሳቦቻችን የትኩረት አቅጣጫ ማስቀየር፣ ተስፈኝነትና መልካም ማሰብ ተደምረው የስበት ሕግን ይፈጥሩልናል። የሐሳቦችን የትኩረት አቅጣጫ ማስቀየር። አዳዲስ ሐሳቦችን ወደ አእምሮ ስታስገባ የሐሳቦችህን የፍሰት መስመር ታስቀይረዋለህ። ታሪክ እንደሚነግረን አምፖልን የፈጠረው ቶማስ ኤዲሰን የማይመስሉና ሊሆኑ የማይችሉ ሐሳቦችን ወደ አእምሮ ውስጥ ያስገባ ነበር። እናም ብርሃንን ለማግኘት ፋኖስን ከመለኮስ ውጭ አማራጭ ያልነበረው ኤዲሰን የማይታለመውን አልሞ ተአምራዊውን አምፖል ፈለሰፈ። ኮነር ጎሪገር በስበት ሕግ ያምናል። በመኪናው ወደ ሱፐርማርኬት ሲያቀናም ምንጊዜም ቢሆን ክፍት የሆነ የመኪና ማቆሚያ ስፍራ ከሱፐርማርኬቱ አጠገብ አገኛለሁ ይለናል። እናም ጎሪጎር ልዕለሰብ የሆነ ኃይል እንዳለው ያምናል። የጎሪጎር ሐሳብ የሞኝ ቢመስልም ይህ ለምን ሊሆን እንደቻለ እንመርምረው። ይህ ሰው መኪና ማቆሚያ ስፍራ ያጣባቸው ቀናቶች ይኖራሉ። ሆኖም ግን አስቦበት ሳይሆን እንዲሁ በደመ ነፍስ እንዲህ አይነት ሁነቶችን ከትውስታው እያስወገደ ይመጣል። ባዶ መኪና ማቆሚያ ስፍራ ሲያገኝ ያስደስተዋል። ይህም መሆኑ ለአእምሮህ መልካም የሆነ መልእክት ወይም ማስታወሻ እንዲደርስ ያደርጋል። እናም የግሬጎር አእምሮ በራሱ መንገድ ግሬጎርን ለማስደሰት ይጥራል። አእምሮ አስቀድሞ ሱፐርማርኬት አቅራቢያ ያሉ የመኪና ማቆሚያ ስፍራዎች ምን ሰዓት ላይ ክፍት እንደሚሆኑ ይገምታል። ግሬጎር ይህን አላገናዘበውም። ሆኖም አእምሮ ያለእርሱ ፈቃድ ነገሮችን ያስተካክልለታል። በምን ቀን በምን ሰዓት ላይ ወደ የትኛው ሱፐርማርኬት ቢያቀናና ክፍት የሆነ የመኪና ማቆሚያ ስፍራን እንደሚያገኝ ቀድሞ አስቦበታል። እናም ግሬጎር ልዕለሰብ የሆነ ኃይል ስለነበረው ሳይሆን አእምሮ ለዚህ ሁኔታ እያዘጋጀው ስለነበር ነው። አንተም እድለኛ ነኝ፣ ሀብታም ወይም ታዋቂ ነኝ ብለህ ካመንክ አእምሮ በራሱ መንገድ ላመንክበት ዓላማ ያሰናዳሃል። በመጨረሻም ዓለም ሁሉ ላንተ ያደላ መስሎ ይሰማሃል። አንድ ነገር አጥብቀህ በምትፈልግበት ጊዜ መላው ዓለም አንተን ለመርዳት ያሴራል። ጠቃሚ ውሸት ማለትም የፕላሴቦ ተጽዕኖ። ስለዚህ ሐሳብ ከዚህ ቀደም በስፋት ተወያይተንበታል። አንድ ሰው እየተሻለኝ ነው ብሎ ባሰበ ቁጥር ይሻለዋል። ሀብታም እየሆንኩ ነው ባለ ጊዜም ሀብታም ይሆናል። ሚልኪ የቡዶ ጥንቆላና ወዘተ። አንዲት ጠንቋይ ትሞታለህ ስላለች ብቻ ውጋት፣ ቁርጥማት፣ ብርድ ብርድ ማለት፣ ሌላም የበሽታ ምልክቶች ሰውነትህን ይቆጣጠሩታል። ሆኖም የእሷ ቃላት ሳይሆን በአንተ ላይ ኃይል የነበራቸው ያንተ እምነት ነው። ልክ ሞትህን እንደጠራኸው ሁሉ ሀብትን፣ መልካም ትዳርን፣ ስኬትንና ወዘተ በማመን ብቻ ወደ ህይወትህ ውስጥ መጥራት ትችላለህ። ብዙውን ጊዜ አብዛኞቻችን ማድረግ የማንችለው ነገር ቢኖር ከማለም ባለፈ ህልማችን እውነት እንደሚሆን አናምንም። ምናልባትም ዛሬ ላይ አንድ ቀን እንኳን ሳትሰራ ብትውል ጾምህን እንደምታድር ታስባለህ። ብዙ የኑሮ ቀዳዳዎች ከበውሃል። በዕዳ ውስጥ ተዘፍቀሃል። የቤት ክራይና የወር ወጪዎችም አሉብህ። እናም እኔን አታምነኝም፣ እንዴትስ እርግጠኛ ሆኜ እንዴትስ የስበት ሕግ ይሰራል ብዬ ላስብ ትለኛለህ። ሁሌም ቢሆን መጠራጠር በልብህ አለ። ይህም ከስኬት ይጋርድሃል። ስለ ራስህ ምን ታስባለህ? ምስኪን ድሃ እንደሆንክ ወይስ የተትረፈረፈ ሀብታም? ምርጫ ያንተ ነው። መልካም ኃይላትን ወደ አንተ የምትስበው መልካም ሐሳቦችን ስታስብ ብቻ ነው። ልክ ሁሉም ነገር እንደተረፈው ሆነ ፍቅርን፣ ገንዘብንና ምስጋናን ለሰዎች ስጥ። ካለህበት የፍርሃትና የሰቀቀን ዝቅታ ወደ መትረፍረፍ ማማ ከፍ በል። አንድን ፊልም ወይም ድራማን ስትመለከት ልክ እውነት እንደሆነ ታስባለህ። የሚያሳዝን ድራማን ከተመለከትክ ታዝናለህ፣ ታለቅሳለህ። የሚያስቅም ከሆነ ትስቃለህ። ድራማው 1 ሰዓት ይፈጅ ወይም 2 ሰዓት፣ በዛች ሰዓት ውስጥ ገጸ ባህሪያቱ ላንተ የእውነት ናቸው። ሆኖም ይህ ድራማ ከሐሳብነት ያለፈ የእውነት የሆነ ታሪክ አይደለም። ልክ እንደዚህ ሁሉ ሐሳቦች የእውነትና የማይመስሉ ቢመስሉም የእውነት እንደሆኑ ሆነው ይሰሙ። ድራማው የውሸት እንደሆነ እያሰብክ የምታየው ከሆነ ለምን ታለቅሳለህ? ለምንስ ያስቅሃል? በሕይወትህ ውስጥም እንዲሁ ሁን። ሐሳቦች የእውነት ናቸው። ስታምናቸውም የእውነተኛ ስሜትን ታገኛለህ። እናም የምስበው አይሆንም የሚለውን ጥርጣሬህንና ያለማመንህን ልታስወግደው ይገባል። ዛሬ የተቀደደ ጫማ ብትጫማም አሁን ላይ ያለ የኑሮ ደረጃ ወደፊት ከሚመጣው ባለጠግነት ጋር አታቆራኘው። ኦፕራ ዊንፍሬ በአያቷ እርሻ ላይ በድህነት ነው ያደገችው። የአፕል መስራቹ ስቲቭ ጆብስ እና ራልፍ ላውሪን ትምህርታቸውን ከኮሌጅ ነው ያቋረጡት። ቢሊዮነሩ ቢል ጌትስም የዩኒቨርሲቲ ትምህርቱን አቋርጦ ነበር። ጄኬ ሮሊንግ የተባለች አንዲት ሴት መንግስት በሚሰጣት ድጎማ ትተዳደር ነበር። በኋላ ላይም ይቺ ሴት በዓለም ሁሉ የታወቀውን ሃሪ ፖተር መጽሐፍን ጻፈች። የእነዚህ ሁሉ ሰዎች ጉዞ የጀመረው ከማሰብ ነው። ኦፕራ መቼም ቢሆን የራሷ የሆነ የቴሌቪዥን ፕሮግራም እንደማይኖራት ብታስብስ? ጄኬ ሮሊንግ በአስማተኞች የተሞላ መጽሐፏን ለመጻፍ ባታስብስ? ይህን አስብ። ሁላችንም ስንወለድ በውስጣችን ተቀብሮ የሚሰጠን ጸጋ አለ። ይህም ጸጋ መለየት ነው። ማንም ሰው ማንንም አይመስልም። ሁሉም የሰው ልጅ የተለየ ጸጋ አለው። ያንተ ፍሬ ምናልባት አበባ ሊያፈካ፣ የብርቱካን ፍሬን ሊያፈራ፣ አሊያም ሰዎች ለጥላ የሚያርፉበት ዛፍ ሊሆን ይችላል። በሕይወትህ የምታሟላው ዕጣ ፈንታ አለ። ዕጣ ፈንታህን አጥብቀህ በፈለግከውም ቁጥር ወደ አንተ ይቀርባል። የስበት ሕግም በለው ወይም የድብቁ አእምሮ ኃይል ዕጣ ፋንታህን ወደ አንተ የሚያቀርበውን ኃይል መስራት የሚችለው ማመን ስትጀምር ነው። አብሮ የተወለደው እምነትህ በጊዜያት ሂደት በሕይወት ውስጥ በሚያጋጥሙ እውነቶች ምክንያት እየተዳከመ ይመጣል። ሕፃን ልጅ የሚፈልገውን እንደሚያገኝ በሙሉ ልቡ ያምናል። ሆኖም እያደገ ሲመጣ አይቻልም የተባለ ኃይል እምነቱን ይገድብበታል። አሁን ላይ ለእንጀራ ብለህ የማትወደውን ስራ ትሰራለህ፣ ያልፈቀድከውን መንገድ ትጓዛለህ። ማመንህም በአንተ ውስጥ የለም።
ይህ እጅግ በጣም አደገኛ የሆነ ቁልቁለት ነው። ቁልቁለት ላይ የሚንደረደር ሰው ራሱን ማስቆምና ዳገቱን መመለስ ይከብደዋል። ሆኖም የራስህን መንገድ በየትኛውም የህይወትህ ክልል ላይ ሆነህ መጀመር ትችላለህ። ይህንንም ለማድረግ የሚያስፈልግህ ኃይል ቢኖር ማመን ነው። ማመን ቁልቁለቱ ላይ ከመንደርደር ያድንሃል፣ ዳገቱንም ለመውጣት ኃይል ይሆንሃል። እምነት ከሁሉ ነገሮች ጀርባ ያለ ኃይል ነው። ከታላላቅ መጽሐፍት፣ ከታላላቅ ሳይንሳዊ ግኝቶች፣ ከእያንዳንዱ ስኬታማ ቢዝነስ፣ ከእያንዳንዱ ታዋቂ ሰው ጀርባ እምነት አለ። እምነት ለስኬት አንዱና ዋነኛው ግብዓት ነው። እንደሚሳካልህ የእውነት እመን፣ ይሳካልሃል። በራስህ ብቃትና ችሎታ ላይም ፍጹማዊ እምነት ይኑርህ። ለዓመታት ብዙ የከሰሩ የቢዝነስ ሰዎች አጋጥመውኛል። ለውድቀትም የዳረጓቸው ብዙ ሺህ ምክንያቶችን ነግረውኛል። እናም ከሁሉም ወዳቂዎች ጀርባ አንድ የሆነ ተመሳሳይ ምክንያት አለ። እውነት ለመናገር ስጀምረው ይሳካል ብዬ አላሰብኩም፣ ወይም ከጅምሩ ተስፋ ቆርጬ ነበር፣ አሊያም ቢሰራ ነበር የሚገርመኝ ይሉኛል። ልጀምረውና ከሆነም ሆነ ካልሆነም ይቀራል። ይህ ሐሳብ የውድቀት መጀመሪያ ነው። አለማመን ታላቁ ጠላትህ ነው። አእምሮ ሲጠራጠርና ሳያምን ሲቀር የመውደቂያ ሺህ ምክንያቶችን ይደረድርልሃል። መጠራጠርህና አለማመንህ ድብቁን አእምሮ እንዳያግዝ ያደርገዋል። አብሮህም አይሆንም፣ ይከዳሃል። ሰው የሐሳቦች ውጤት ነው። ትልቅ ሐሳብን ሲያስብ ትልቅ ይሆናል። በትናንሽ ሐሳቦችም ራሱን ሲከብ ትንሽ ይሆናል። አእምሮ የሐሳቦች ፋብሪካ ነው። በእጅጉ የተጨናነቀ የሐሳቦች ፋብሪካ። በዚህም ፋብሪካ ውስጥ ሁለት አዛዦች አሉ። አንደኛው አቶ ሽንፈት ሲሆን ሌላኛው አቶ ማሸነፍ ነው። ማሸነፍ መልካም ሐሳቦች እንዲመነጭ ያዛል። ለምን እንደምታሸንፍም ምክንያቶችን ይደረድርልሃል። አቶ ሽንፈት መጥፎና አስጨናቂ ሐሳቦች እንዲመረቱ ያዛል። ለምን እንደማይሳካልህ የሚያሳዩ ምክንያቶችንም መደርደር ይወዳል። ለምን ደካማ እንደሆንክ ይነግርሃል። ሁለቱም አዛዦች ኃይል አላቸው። የአንተን ትኩረት ለመሻትም በየሰከንዱ ይጎተጉቱሃል። መልካም ሐሳብን ስታስብ አቶ ማሸነፍ ይመጣና ሐሳብህን የሚደግፉ ምክንያቶችን ይደረድርልሃል። በተመሳሳይም መጥፎ ሐሳብን ስታስብ አቶ ሽንፈት ዝርዝሩን ያቀርብልሃል። ይህንን ለመረዳት ቀጣዩን ምሳሌ ሞክረው። ለራስህ ዛሬ ደባሪ ቀን ነው በለው። ወዲያውም አቶ ሽንፈት ልክ መሆንህን የሚያሳዩ መረጃዎችን ይዘረግፍልሃል። ቀኑ በእጅጉ ይበርዳል ወይም በጣም ሞቃት ነው ይልሃል። ዛሬ ገበያው ጭር ብሏል፣ ትርፍን አላገኘህም፣ የህመም ስሜት እየተሰማ ነው፣ ሚስት ስትጨቀጭቅ ነው የምትውለው። ሆኖም በተቃራኒው ለራስህ ዛሬ መልካም ቀን ነው በለው። አቶ ማሸነፍ ስለ ቀኑ መልካምነት ይዘረዝርልሃል። አየሩ በጣም ደስ ይላል፣ የዛሬዋን ቀን በማየቴ እድለኛ ነኝ፣ ዛሬ ገዳም ቀን ይመስላል ይልሃል። እናም ለእነዚህ አዛዦች ስራ የምትሰጣቸው አንተ ነህ። ሐሳቦችህን ለአቶ ሽንፈት በብዛት በሰጠኸው ቁጥር የአእምሮህን አብዛኛውን ክፍል ይቆጣጠረዋል። በተመሳሳይም አቶ ሽንፈት ላይ ስራ ስታበዛበት የበዛውን የአእምሮ ክፍል ይቆጣጠርልሃል። እናም ያለ አማራጭ ቢሆን ለአቶ ሽንፈት ሐሳብን አለማቃበል ብቻ ነው። አሁን ያለህበት ቦታ መዳረሻ አይደለም። ዛሬ ላይ እንደሚድህ ሕፃን ልጅ ሆነ ይሆናል። ሆኖም እድሜን ሙሉ እየተንፏቀቅኩ እኖራለሁ፣ መቆምም አልችልም ብለህ ስለ ነገ መናገር አትችልም። ተስፋ በአስቸጋሪ እሳት ውስጥ እንድታልፍ ያደርግሃል። እምነት ግን በእሳቱ ላይ ያዘልልሃል። ፍጹም የሆነው ዓለምህን አሁን ላይ ሳለው። አንተ የምታልመው ስራ ምንድን ነው? ምን አይነት ስራ ነው? ምን ምን ያስፈልግሃል? ካንተ ምን ይጠበቃል? ቢሮ ምን ይመስላል? አብረው የሚሰሩ ሰራተኞች እነማን ናቸው? ልምድን ያካበቱ ወይስ ከዩኒቨርሲቲ የተመረቁ አዲስ ምሩቃን? በቀን ውስጥ ምን ምን ስራዎች ይከናወናሉ? ያንተ የስራ ድርሻ ምንድን ነው? ይህንን ድርጅት ስታስተዳድረው ይታያል? ልክ መሐንዲስ ከአእምሮ በሚፈልቀው ሐሳብ ንድፍን በወረቀት ላይ እንደሚስለውና ህንፃን እንደሚገነባው ሁሉ አንተም የነገውን ዓለምህን በሐሳብህ ሳለው። መሐንዲሱ ወረቀት ላይ የሚስለው የመጀመሪያው ምስል የጠራ አይደለም። ሆኖም ይህን ጅምርታ እያጠራ እያጠራ ወደ ፍጹማዊ ንድፍነት ይለውጠዋል። ያንተም ሐሳቦች እንዲሁ ናቸው። በቅድሚያ በጉም እንደተሸፈነ ተራራ በግልጽ አይታዩም። ሆኖም ደጋግመህ በጥልቀት ባሰብካቸውና በመረመርካቸው ልክ እየጠሩ ይመጣሉ። በስበት ሕግ ኃይልም ሐሳቦችህ ወደ መዳረሻ ይወስዱሃል።